ሰላም ሰላም፣ እንደምን አላችሁ ውድ ተመልካቾቼ? እግዚአብሔር የተመሰገነ ይሁን ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ሁለት አይነት የአበባ ጎመን አሰራር ነው ይዤላችሁ የመጣሁት። በእንጀራ ልንመገበው የምንችልና እንዲሁም ደግሞ በሩዝ ልንመገበው የምንችል ሁለት አይነት የአበባ ጎመን አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። በመጀመሪያ በእንጀራ ወይም በዳቦ የምንመገበውን እንሰራለን። ለመስራት የተጠቀምኳቸውን እንዲህ ከታትፌ አጣጥቤ አዘጋጅቻለሁ። አንድ ሽንኩርት፣ አንድ ቲማቲም፣ ሁለት ድንች፣ የአንድ ትንሽ ራስ የአበባ ጎመን፣ አንድ ቃሪያ፣ አንድ የሻይ ማንኪያ የተፈጨ ዝንጅብልና ነጭ ሽንኩርት፣ ዘይት፣ ጨው፣ ሩብ የሻይ ማንኪያ ቁንዶ በርበሬ፣ ግማሽ የሻይ ማንኪያ እርድ፣ አንዳንድ የሻይ ማንኪያ ከሙንና ድንብላል ናቸው። ድስት ጥጃለሁ። ዘይት አደርግበትና ሽንኩርቱን ጨምሬ በዘይቱ ጠብሰዋለሁ። ይህን ያህል ብቻውን ካበሰልኩ በኋላ ቲማቲም እጨምራለሁ። ከዛም ቅመሞቹን እጨምራቸዋለሁ። ቁንዶ በርበሬ፣ እርድ፣ ከሙንና ድንብላሉን። አሁን ነጭ ሽንኩርትና ዝንጅብል አብሬ የፈጨሁትን እጨምረውና ለትንሽ ደቂቃ አብሮ እንዲዋሃድ አበስለዋለሁ ከድኜ ለአንድ ሁለት ደቂቃ የሚሆን። እሺ፣ አሁን ድንቹን እጨምራለሁ። ከዛም የአበባ ጎመኑን ጨምሬ አንድ ላይ ነው የማበስለው፣ ለየብቻ አላበስለውም። ጨው የሚያስፈልገንን ያህል እንጨምራለን። ከዛም ሩብ ኩባያ ውሃ እንጨምርበታለን። አንድ ላይ ቅመሞቹን እና አትክልቶቹን አንድ ላይ በደንብ እንዲዋሃድልን እንዲያበስልልን ነው ውሃውን የምንጨምረው። በደንብ ካዋሃድነው በኋላ ከድነን ለአንድ 8 ደቂቃ የሚሆን እናበስለዋለን። ይኸው ከ8 ደቂቃ በኋላ እንዲህ ቆንጆ ሆኖ በስሎልናል። ግን ለአንድ ሁለት ደቂቃ የሚሆን ቃሪያና የስጋ መጥበሻ ቅጠል ጨምሬ አብስየዋለሁ። የስጋ መጥበሻ ቅጠሉ ፍሬሹ ከሌለ ቢቀርም ችግር የለውም፣ ግን ቆንጆ ቃናና ጣዕም ይሰጠዋል ካለን ብንጨምርበት። እና 2 ደቂቃ የሚሆን አሁን ከድነውና አበስለዋለሁ። አሁን ይበቃዋል። እሳቱን አጠፋዋለሁ እና ይሄው ይሄን ይመስላል። ሽታው በጣም ልዩ ነው። በጣም ነው የሚጣፍጠው እና ከፈለግን በእንጀራ ከፈለግን በዳቦ አድርገን መመገብ እንችላለን። እናንተ ሞክሩት፣ አስተያየታችሁንም ጻፉልኝ። በጣም ነው የሚጣፍጠው፣ እንደምትወዱት አልጠራጠርም። አሁን ደግሞ ያው ሳህን ላይ አውጥቼ አሳያችኋለሁ። ይኸው ይሄንን ይመስላል ተመልካቾቼ። በጣም ቆንጆ ነው፣ ለመስራት በጣም ቀላል ነው፣ በፍጥነት የሚደርስ ነው እና እኔ ከሽሮ ጋር አድርጌ ነው ያቀረብኩት። ያው እናንተ በፈለጋችሁት ወጥ ከጎን አድርጋችሁ ማቅረብ ትችላላችሁ። እንዲሁም ደግሞ ብቻውንም አቅርባችሁ መመገብ ትችላላችሁ ማለት ነው። አሁን ደግሞ በሩዝ ወደምንመገበው የአበባ ጎመን አሰራር እንሄዳለን። ለመስራት የተጠቀምኳቸውም አንድ አነስ ያለ ራስ የአበባ ጎመን አጥቤ እንዲህ ከታትፌ አዘጋጅቻቸዋለሁ ሁሉንም እና ሩብ የሚሆን የጥቅል ጎመን፣ አንድ ሽንኩርት እንዲህ በትላልቁ የተከተፈ፣ 3 ካሮት እና እኔ 3 አይነት ቃሪያዎች ተጠቅሜያለሁ። እናንተ የፈለጋችሁትን አይነት ቃሪያ መጠቀም ትችላላችሁ። አንድ አይነት ብቻ መሆን ይችላል። እና አንድ የሾርባ ማንኪያ የዝንጅብልና ነጭ ሽንኩርት ደቆ የተከተፈ ወይም የተፈጨ፣ ዘይት፣ ቁንዶ በርበሬ፣ ጨው እና 4 የሾርባ ማንኪያ soy sauce ተጠቅሜያለሁ። ድስት ጥጃለሁ፣ ዘይት እጨምርበታለሁ። ከዛም ሽንኩርቱንና ካሮቱን አንድ ላይ እጨምረዋለሁ። ከዛ ትንሽ ደቂቃ የሚሆን ብቻውን እጠብሰዋለሁ። ይህን ያህል ከጠበስናቸው በኋላ ቁንዶ በርበሬ ጨምሬያለሁ። አንድ የሻይ ማንኪያ ቁንዶ በርበሬን የጨመርኩት። ከዛም ነጭ ሽንኩርትና ዝንጅብሉን እጨምረውና በደንብ አድርጌ አዋህደዋለሁ። እንዲህ ካዋሃድኩ በኋላ አሁን ጥቅል ጎመኑንና የአበባ ጎመኑን አንድ ላይ እጨምረዋለሁ። ከዛም soy sauce ኡን ከላይ እንዲያፈስበትና ትንሽ ጨው እጨምራለሁ። Soy sauce ኡ ጨው ስላለው ተጠንቅቀን ጨው እንዳይበዛብን የምንጨምረው ጨው ትንሽ መሆን አለበት ማለት ነው። በደንብ ካዋሃድኩት በኋላ ከድኜ ለአንድ 8 ደቂቃ የሚሆን በእንፋሎቱ እንዲበስል አደርገዋለሁ። ይኸው እንዲህ እንደምታዩት በእንፋሎቱ ነው የበሰለው። ምንም ውሃ አልጨመርኩም። ቆንጆ ሆኖ በስሎልኛል። አሁን ቃሪያዎቹን እጨምርና በደንብ አዋህጄ ይህንንም ከድኜ ለአንድ ለ2 ደቂቃ የሚሆን አበስለውና ከዛ አወጣዋለሁ ማለት ነው። እና አቅርቤው እንገናኛለን። ይኸው ይህንን ይመስላል ተመልካቾቼ። በጣም ነው የሚያምረው የሚጣፍጠው። እኔ ከሩዝ ጋር እንደዚህ አድርጌ አቅርቤዋለሁ። ሽታው ልዩ ነው። ለመስራት ደግሞ በጣም ቀላል ነው። ሰዓትም አይወስድም። በፍጥነት የሚደርስ ነው እና እናንተ ሞክሩት፣ ትወዱታላችሁ። አስተያየታችሁንም ጻፉልኝ። እና ለዛሬ ያለኝ ቪዲዮ ይሄ ነው። ሁለት አይነት ቆንጆ የሚጣፍጥ ፈጣን የአበባ ጎመን አሰራር ነው ማለት ነው። ይህም ቪዲዮ ከወደዳችሁት like፣ share አድርጉ። ለቻናሌ አዲስ የሆናችሁም እንኳን ወደ ቻናሌ በሰላም መጣችሁ። Subscribe በማድረግ እና የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምትሰጡኝ አስተያየትና ድጋፍ ከልቤ አመሰግናለሁ። እና በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም በያላችሁበት ይብዛላችሁ። ደህና ቆዩኝ።